ከ14ኛው እስከ 16ኛው ክፍለ ዘመን ጀምሮ የመጣ ባህል እንደሆነ ይነገራል። ጦርም እንደዚህ የሚተኮሱ ነገሮች ከመምጣታቸው በፊትም ሰዎች ሲዋጉ ወይም ግጭት ውስጥ ሲገቡ የሻቦላ ጎራዴ እንደዚህ የመዋጋት ነገር ነበር አይደል? ያኔ ሰላም ለማውረድ ወይም በቃ እጄን ሰጥቻለሁ ወይ ወዳጅ ነን እዚህ ውስጥ ከዚህ በኋላ አንገባም ለማለት ያስቀምጣሉ መሬት ላይ ጎራዴያቸውን አይደል? ልክ ያ ደግሞ ከፍ ሲል እንደማለት ነው። እና በተለይ እንግሊዝ መርከቦች ናቸው የጀመሩት ይባላል። የጦር መርከቦች ወደ ሌሎች የነሱ ያልሆኑ ሰዎች ወዳሉበት ግዛት ሲሄዱና ወዳጅ ወደሆነ ቦታ ሲሄዱ የመጣ ነው ልንዋጋ አይደለም ለሰላም ነው የመጣ ነው የሚለውን መልእክት ለማስተላለፍ የተሸከሙትን መድፍ ይተኩሳሉ። ያው መድፍ ልንላቸው እንችላለን። ያኔ እንግዲህ የተለያዩ አይነት መሳሪያዎች ናቸው የነበሩት እና ወደ ባህር ነው የሚተኩሱት፣ ምንም ወደሌለበት ባህር ማለት ነው። ስለዚህ ሰላም ነው፣ ምንም ነገር የለም ለማለት ነው። ሰባት ጊዜ ይተኩሳሉ። ሰባት ያደረጉበት ምክንያት ብዙ መላምቶች ናቸው ያሉት። አንደኛው ያኔ የነበሩት የእንግሊዝ መርከቦች በተለያየ አቅጣጫ ዙሪያውን የሚይዟቸው እንደዚህ መድፎቹ ብዛት ሰባት ስለነበረ ነው። አንዳንዶች ደግሞ ሰባት ቁጥር ያው መንፈሳዊ ነገር ከሃይማኖታዊ ነገር ጋርም ቁርኝት አለውና ያንን ለማመልከት ነው የሚሉ አሉ። ከዛ በኋላ እነዛኞቹ ሰባቱን ሲተኩሱ መሬት ላይ ደግሞ ያሉት በአጸፋው እንደዚሁ ተጨማሪ ይተኩሳሉ ወደ ባህሩ ደግሞ ያው ተቀብለናል ለማለት እና ለአንዱ መድፍ ሶስት ምላሽ ይሰጣል ለሰባቱ ማለት ነው። ስለዚህ ያው መሬት ላይ ያለው አጠቃላይ የሚተኮሰው 21 ይሆናል ማለት ነው ስለዚህ በዛ ያ ቁጥር ሆነ።
ምላሹ።
ጎዶሎ ቁጥር የተደረገበት ምክንያት ሆን ተብሎ ነው ይባላል። ቀደም ባለው ጊዜ ጎዶሎ ቁጥር የመልካም እድል መግለጫ ነው ተብሎ ስለሚታሰብ፣ ሙሉ ቁጥር ደግሞ የሞት ቁጥር ነው ብለው ስለሚያምኑ ነው 21 ቁጥር እንዲሆን የተደረገው። አሜሪካ ይህንን የተቀበለችው በ1818 ነው። ከዛ በኋላ የሀገሪቱ ፕሬዚዳንቶች መርከቦች ሲጎበኙ ወይም ሌላ እንደዚህ አይነት ዝግጅት ሲያደርጉ ተኮስላቸው ነበር። እያለ እያለ እንግዲህ ባህል እየሆነ እንደ ልምድ እየሆነ መጥቶ እስካሁን ድረስ ይደረጋል። የግድ ያው መድፍ ላይሆን ይችላል፣ ዝም ብሎ በጠመንጃም ሊተኮስ ይችላል። እንደተለያየ ሁኔታ የቀብር ስነ ስርዓት ሊሆን ይችላል። የተለየ እንግዳ ሲመጣ ወደ አንድ ቦታ ሊሆን ይችላል። ወታደራዊ ስነ ስርዓት ሊኖር ይችላል፣ ወይ ሌላ ክብረ በዓል ሊሆን ይችላል። እንደየሀገሩ ቁጥሩ አንዳንዶቹ ሰባት የሚያደርጉትም አሉ፣ እንደየፍላጎታቸው ማለት ነው። በአሁኑ ጊዜ ግን ብዙ ሀገራት ግን 21 ቁጥርን ተቀብለው እስካሁን ድረስ 21 ጊዜ ይተኮሳል። እኛ ጋርም እንደዛ ይተኮሳል።
Ethiopic.